እጅግ በጣም አዝኛለሁ፣ ከፍቶኛል። እንደገና በበዓል ምድር ሌላው ደስተኛ ሲሆን ሌላው ደግሞ ወደ ቀብር ሲቀበር በቃ ብቻ የእውነት በጣም ያስጠላል።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እጅግ በጣም ከፍቶኝ ነው የመጣሁት። እውነት ለመናገር ታውቃላችሁ እንግዲህ ዝናብም እየዘነበ ስለሆነ ቤት ውስጥ ነው የምናሰጠው ማለት ይቻላል ልብስና እና ለማንኛውም እንኳን አደረሳችሁ፣ እንኳን አብሮ አደረሰን ውድ ቤተሰቦቼ። በየቀኑ የምናየው ነገር የምንሰማው ነገር እጅግ በጣም አስፈሪ የሆነ ጊዜ ላይ ደርሰናል እና የዝናብ ድምፅ አሁንም እየሰማችሁ ከሆነ እና እግዚአብሔር አምላክ ይርዳችሁ። ቤሩት ላይ ያላችሁ ያው እኔ ማናገራት ልጅ ነበረች እና በአጋጣሚ ቲክቶክ ላይ ተለቃ ነው ያየዋት። እንግዲህ እውነት ይሁን ውሸት ይሁን እንደው ፈጣሪ ይወቀው። የምታውቁ ልጆች ፎቶዋ ከዛ ላይ ምንም እንትን አልልልም ብሎኛል። እኔ ደግሞ እንደገና መልቀቅ አልፈለግኩም፣ ፎቶዋን መለጠፍ አልፈለግኩም። ለምን ቤተሰብ ወይን ውሸት በውሸት በአሁን ሰዓት አይታመንም። እንግዲህ በውሸትም እክሌ ሞተ፣ እክሌ እንደዚህ ሆነ እንዲህ ሆነ ነው እየተባለ ያለውና ለምን ማመን አልቻልኩም። የሆነ አርቲስትም እንደዚሁ ሞተዋል ምናምን ብሎ እንትን ስሉ ኧረ በፈጠራችሁ በውሸት ሰውን አትግደሉ ምናምን እያሉ commenter ኦች እንደዛ ሲሉ ነበርና ውሸት ነው ብዬ ነው ያሰብኩትና እውነት በጣም አዝኛለሁ። እንደገና ደግሞ ያው ከትናንትና ወዲያ የነበረው ወደ ወላይታ ነው እንግዲህ የምለው ወደዛ አካባቢ ሲሄዱ እና በአደጋ ያው ወደ መጀመሪያ ወደ 30 ህዝብ ምናምን ነበር የሞተው አሉ። አሁን ወደ 50 ምናምን ተጠግተዋል አሉ። እንግዲህ እግዚአብሔር አምላክ ነፍሳቸውን በገነት ያኑርልን። እጅግ በጣም ከባድ ነው። እንደገና ደግሞ አሳዛኝ ራሱንም ያጠፋ ሰው አለ። የእውነት እኔ በበዓል ምድር እጅግ በጣም ከባድ ነው። እግዚአብሔር አምላክ እንግዲህ ልቦና ይስጠን። ዛሬ ታይተን ነገ ለማንታይ ዓለም እየተጨነቅን ሰው በንግግር በተለያየ ነገሮች መቼም ሰዎች ስንባል አንዳንድ ሰዎች ትዕግስት እናጣለን። አንዳንድ ሰዎች ደግሞ ያው የሆነ ተስፋ እንዲኖረን አያደርጉም፣ ተስፋ ያስቆርጣሉ እና በዛ የተነሳ እጅግ በጣም ነው ያዘንኩት። እኔ በጣም በቃ የተናደድኩት የተሰማኝ እንደ ሰው ስሜቱ የገባኝ ምንድን ነው ልጅቷን አውቃታለሁኝ። እውነት ይሁን ውሸት አላቅም። ስልኳን አይሰራም ስልኳ ማለት ነው። እና ቤሩት ላይ ያላችሁ እንደ ድንግል ማርያም እሷ ትድረስላችሁ፣ ያልፍልኛል ብላችሁ ከሀገር ወጥታችሁ በሰላም ለሀገራችሁ ይመልሳችሁ። እኔ ሌላ የምለው ነገር የለኝም እና እባክሽን ቪዲዮ እኔ ያው ቪዲዮ ልሰራበት የፈለኩበት ምክንያት ምንድነው? ቪዲዮን ካየሽ አለውኝ በይኝ። እኔ በውስጥ መስመር ፎቶ ልኬልሻለሁኝ፣ ግን ስልኩ አይሰራም። አንድ right ነው ያሳየኝ። ሁለት right ቢሆን ኦንላይን እንዳለች እና የገባችበት ቢያንስ 5 ቀን ሆኖታል በኢሞ ከገባች ማለት ነው። እና እባክሽን አለውኝ በይኝ። በጣም ነው የጨነቀኝ ማለት ነው። እና ቤሩት ላይ ያለሽ እህቴ እኔ ስም መጥቀስ አልፈልግም፣ ድንገት ደግሞ ቤተሰብ ሊያቅ እንትን እንዳይል ብዬ ነው። እና ለዛ ነው ውድ ቤተሰቦቼ፣ ለዛ ነው ያዘንኩት። እንደገና ደግሞ በቃ ብዙ ነገሮች ደስ የማይሉ በጣም ተስፋ የሚያስቆርጡ ዛሬ አሁን በደቂቃ ውስጥ ያየነው ነገር ተመልሰን የማናየው ሁሉም ነገር በቃ ድብልቅልቅልቅ ብሏል እና እጅግ በጣም የሚያስጠላው እጅግ በጣም አዝኛለሁኝ። እና ሰው ነኝ ይሰማኛል። እና በውሸት ደግሞ እባካችሁ እከሌ ሞተ እከሌ እንደዚህ ሆነ እያላችሁ የምትፖስቱ ሰዎች ብዙ አይነት ነገር ተሰርቶ የሚገኝበት ገንዘብ የሚገኝበት ነገር አለ። የውሸት ሰው የሰው ፎቶ ሳይሆን በቃ ብዙ አይነት ነገሮች ዋሽታችሁም ከሆነ የምርም ከልባችሁ ከሰራችሁ ዋጋ ትከፍላላችሁ እንጂ ቢዘገይም አንድ ቀን የዋጋችሁ እንትን የድካማችሁ ዋጋ ታገኛላችሁ ብዬ አስባለሁኝ። እና በውሸት ግን የሰውን ፎቶ እየተጠቀማችሁ ለቤተሰቦቻቸው አስቡላቸው። በድንጋጤ ስኳር ያለበት ድንግፊት ያለበት እጅግ በጣም ብዙ እመም ያለበት ቤተሰብ አለና ያንን ነገር እነሱ እንኳን ቲክቶክ ሆነ ነገር ባይጠቀሙ ቤተሰብ አዲስ አበባ ላይ ያለው ኔትወርክ ያለበት ቦታ ያለው ህዝብ አለና እነሱ አይቶ ለቤተሰብ ከደወሉ እጅግ በጣም ከባድ ነው፣ እጅግ በጣም ማለት ነው። እና እባካችሁ የሰውን ፎቶ እየተጠቀማችሁ ቤተሰቦችን የምታስደነግጡ ሰዎች እግዚአብሔር ልቦና ይስጣችሁ። እኔ ሌላ ምንም የምላችሁ ነገር የለም ማለት ነው። እና በበዓል ምድር የማይሆንን እንጂ የእውነት የሚሆን የውሸት ለእሷ መልስ ፈልጋለሁ። እህቴ
አይተሹ ኢሞ ላይ ገብተሽ እንትን በይኝ፣ አናግሪኝ። እኔ ቲክቶክ ላይ ስላየሁኝ ነው ፎቶሽን። በጣም ደንግጬ ነው ያልነበርኩኝ። አሁን ተረጋግቼ ሰውም ነበረ ቡና ምናምንም እያፈላሁኝ ስለነበረ ተረጋግቼ ነው አሁን እንትን ያልኩት ማለት ነው። ቢያንስ መልእክት ሳስተላልፍ ካየች ብዬ ነው። እና ለዛ ነው ውድ ቤተሰቦች እጅግ በጣም አዝኛለሁ፣ ከፍቶኛል። እንደገና በበዓል ምድር ሌላው ደስተኛ ሲሆን ሌላው ደግሞ ወደ ቀብር ሲቀበር በቃ ብቻ የእውነት በጣም ያስጠላል። እና ደግሞ ሌላ መልእክት ያለኝ ነገር ምንድን ነው፣ እባካችሁ የአብርሽ ጉዳይ አሁንም ቃል የገባችሁ የት ወንድሞች ያላችሁ አሁንም ምንም እንትን ያሰብንበት ቦታ እንትን አልተባለም። የተወሰነ ብር ተሰብስበዋል። እባካችሁ አሁንም ቢሆን ድገፋችሁ አይለየው። በጣም በቃ ጥሩ ስሜት ላይ አይደለም ያለው። እነሱ ምንም ነገር ብሩን ለመቀነስ ምንም ፍላጎት የላቸውም እና እንትን በሉት፣ ተባበሩት። የእውነት በጣም ከባድ ነው። የሆነ በቃ የበለጠ ዛሬ ያየነው እኔ እንጃ የእንትናን የፌበንን እግዚአብሔርን በቃ እኔ ይኸው እኔ እምልላችኋለሁ በዚህ መስቀሌ ማለት ነው። እስከ ዛሬ አይቼ አላቅም ነበር የፌበንን ፎቶ የተደፈረችበትን ሰውነቷን እግዚአብሔር በሚያውቀው አይቼ አላቅም ነበር። አሁን ግን ሴትነቴን የጠላሁት። ማታ ይኸው በሰላም አውለኝ እላችኋለሁኝ። በሰላም አውለኝ እላችኋለሁ፣ እምልላችኋለሁ። ይኸው በመስቀሌ የፈለገ ነገር የሚመጣ ነገር በአፍንጫ ይወጣ። ውሸት ሊመስላችሁ ይችላል። እና የሆነ ልጅ ማታ እያለቀሰ በቃ እኔ እስከዛሬ አይቼ አላቅም ነበር። አሁን ላይ ግን በቴሌግራም ተልኮልኝ በቲክቶክ መልቀቅ አልችልም። በጣም ታዋቂ TikToker ነው። በዚህ መልቀቅ አልችልም እንትን ቲክቶክ ስለሚያዘጋብኝ እና በቴሌግራሙ ገብታችሁ እዩ ብሎ በቴሌግራሙ link ኡን ነክቼ ስገባ ይኸው በሰላም አውለኝ እላችኋለሁኝ። ምንም የፈለገ ነገር በሉኝ እና እኔ አላቅም ሰው መሆኔን ነው የጠላሁት። እግዚአብሔርን ሰው መሆኔን ነው የጠላሁት። እስከ ዛሬ ሲወራ እንደዚህ ሆናለች ተሰምቶኝ እኔም ተናግሬያለሁ፣ አዝኛለሁ እንደ ማንኛውም ሰው። ግን ማዕፀኗ እንደዛ ተከፍቶ ፍንጥጣዋ እንደዛ ሰው ከሰውነት ውልቅልቅ አርጓት እኔ እንጃ። ይሄ ሰው በቃ የሰው የሚማርበት እንዲማርበት በአደባባይ ላይ አውጥተውት እንዲታሰር ዝም ብሎ እንዲገደል ሳይሆን በአደባባይ ላይ በቃ በዓለም ላይ የሌለ ቅጣት ተደርጎ ይገደል ነው የምለው እኔ በራሴ ማለት ነው። የእውነት ለዚችኛዋ ፍሬ እንጃ በቃ አራት አይነት ፎቶ ነው። እግዚአብሔርን አንዳንድ ሰው link ላይ ዩቱብ ላይ ልታዩ ትችላላችሁ፣ ግን አይምሮ እንቅልፍ ይኸው በሰላም አውለኝ እላችኋል። ሌሊት ላይ ከሌሊቱ 8 ሰዓት ላይ ቁጭ ነው ያልኩት። ቁጭ ፍጥጥ በቃ መተኛት አቃተኝ። ያ ነገር ፊቴ ላይ እየመጣ በጣም ጠንካራ ካልሆናችሁ ራሳችሁን መቆጣጠር ካልቻላችሁ ማለት ነው ያን ቪዲዮ እንዳታዩት። ቪዲዮ ሳይሆን ፎቶ ነው፣ ቪዲዮ አይደለም የተቀረጸው። ሐኪም ቤት ሆና ምርመራ ላይ ያለው የወረቀቱ የምርመራ ውጤቱን ፎቶ አለ እንዳለ ሰውነቷ ተበታትኖ ያለው ፎቶ አለ። ተኝታ ምናምንም እንደዚህ ሐኪም ቤት ሲመረምሯት ማለት ነው ያለው ነገሮች እንዳለ ፎቶ ላለ እና እጅግ በጣም ከባድ ነው። እጅግ በጣም ዘግናኝ ነው። ሰው መሆናችሁን ያስጠላችኋል። በቃ ምን ብዬ ልንገራችሁ፣ የእውነት እጅግ በጣም ነው የሚያስጠላው። እጅግ በጣም ማለት ነው። እግዚአብሔር አምላክ ልቦና ይስጣችሁ። እኔ እንጃ ስሜት እንደዚህ አለኝ ብላችሁ በሴት ልጅ ላይ በእኔ እንጃ እግዚአብሔር ይስራችሁን ይስጣችሁ። እኔ የእውነት ማንነቴን ሴትነቴን ነው የጠላሁት። ወንድም የሚባሉ ሁሉ ነው በቃ ሰብስቦ ማቃጠል ነበር። ግን ጥሩ ወንድም አለ፣ መጥፎ ወንድም አለ። ግን በቃ የእውነት የዚህ ግን ጭካኔ ይለያል። የምሬን ነው የምላችሁ፣ እጅግ በጣም ነው የሚያስጠላው። እና ይሄ ጭራሽ የእሱ ቤተሰብ እኔ ደጋግሜ አውርቼ አላቅም፣ ግን ይሄ መፍትሄ መገኘት አለበት። እጅግ በጣም መፍትሄ መገኘት አለበት ቤተሰብ። ከዚህ እግዚአብሔር አምላክ ልቦና ይስጠን። ይሄ ሰው ጋር ትቶ ለመሄድ ራሱ ልጃችሁን እኔ እንጃ ወደፊት የኛም ልጆቻችን ያድጋሉ። ወደፊት እጅግ በጣም ተስፋዎች ይኖሩናል። መቼም የምንሰራው አረብ ሀገር ያላችሁት ልትሰሩ ሰርታችሁ ወደፊት ለልጃችሁ ነው እና ውድ ቤተሰቦች ደህና ሁኑልኝ። ከዚህ በላይ ማውራት አልችልም።